የባህር ዳር ከተማ በሜዳማ ተፈጥሯዊ አቀማመጧ ለብስክሌት ትራንስፖርትና ስፖርታዊ ውድድሮች የተመቸች መሆኗ ይነገራል። አዲሱ የአባይ ድልድይን የብስክሌት መንገድ ሲጎበኙ ያገኘናቸው የቀድሞ ብስክሌት ስፖርተኛ መሐመድ ብርሃን ባህር ዳር የተቀዛቀዘውን የብስክሌት ታሪክ የምታነቃቃበት ወቅት አሁን ነው ይላሉ።
ልክ እንደ አሁኑ ባጃጅ በያቸው ብስክሌቶች የነበሩት ልክ ፋብሪካው በሚገባበት ሰዓት ሰራተኛ ልክ ሰራተኛ በገባበት ሰዓት በቃ የብስክሌት ማስቀመጫ ራሱ የቻለ ነበረ። የፋብሪካ ብስክሌተኛ ብስክሌት ፋብሪካ ነው የምትይኝ፣ ጨርቃ ጨርቅ ፋብሪካ አትዩ። ምክንያቱም የብስክሌት ብዛት የነበረውን ልክ ሲወጡ በስድስት ሲወጡ ደግሞ ጠቅላላ መንገዱን የሚመስሉት እነሱ ናቸው። እና ያን ዘመን አልፈው ግን ይሄ ስናየው በጣም አስደሳች ወቅት ነው። በአሁኑ ሰዓት ይሄ የምናየው ያለ እኔ አሁን ብስክሌት አለ ከቤት ግን የመጣሁት በዚህ ነው። ለምንድን ነው ላየው ብዬ ነው የመጣሁት። ብስክሌት ከእንግዲህ ወዲህ ምን አለኝ ነው በዚህ ነው በብስክሌት የሚሄድ። ለምን ክፍት መንገድ ተገኝቷል።
ከድልድዩ በተጨማሪ ሌሎች የከተማዋ መንገዶች ግንባታም የብስክሌት መንገድን ታሳቢ ማድረግ እንዳለበት አሳስበዋል።
እኛ በዛይት ነበር የምንለማመደው። በዛይት ስንለማመደው በዚያች ጠባብ መንገድ ነበረች። በጣም ጠባብ ነገር ነበር። ግን ያን ጊዜ በወቅቱ ስለነበርን በዚያን ድልድይ ለማለፍ በጣም አስቸጋሪ ነበር። መኪና ይደራረብብሃል። ብስክሌተኛ ማለፍ በጣም ይቸገራል። አሁን ግን ይሄ ሳየው በጣም እንደገና ነው የተወለድኩ። እንዲሁም አሁን እኔ አቅሜ ቢፈቅድልኝ አሁን ብወዳደርበት በጣም ደስ ይለኛል። ደግሞም እኔ ባልወዳደርበት ይህን ልጆች እንደሚወዳደርበት እርግጠኛ ነኝ።
እንደ አቶ መሐመድ ሁሉ የከተማዋ ነዋሪዎች አዲሱ የአባይ ድልድይን በአድናቆት ይጎበኙታል። በተለይም የብስክሌት አፍቃሪዎች ደግሞ ድልድዩን እያዘወተሩት ነው።
ብዙ ቤተሰብም ጓደኛም ለምንድን ነው ሳይክል የማትተው ይሉኛል። ግን መተው አልችልም። እኔ በቃ ወይ እሞታለሁ ወይም ደግሞ ሲያቅተኝ እተዋለሁ እንጂ ሳይክል አልተውም። እና ሳይክል ባህር ዳር አሁን ከተማው እየሰፋና ለፋብሪካዎችም service እየመጣ ስለሆነ እንጂ ድሮ የፋብሪካ ሰራተኛ ጠዋት በ1 ሰዓት ሲወጣ፣ 9 ሰዓት ሲወጣና ሲገባ ሴቱም ወንዱም በሳይክል ነው የሄደ ነበር። አሁን ግን ሳይክል እየቀነሰ ነው። ጥቅሙ ግን በጣም ከፍተኛ ነው። ሳይክል የእግረኛ ለብቻ ነው፣ የብስክሌት ለብቻ ነው፣ የመኪና ለብቻ ነው። ይሄ ያው ጊዜውም የስልጣኔ ዘመን ስለሆነ ስልጣኔውን እያቋደሰን ነው እላለሁ።
ለ walk ወጣንና እስኪ ድልድዩን በብስክሌት ጎብኝተን እንምጣ ምናምን ተባብለን የመጣ ነው። ስለዚህ ድልድዩን እኔ እንጃ የሳይክልም የእግረኛም የመኪና ሙያ ያለው ስለተባለ ያለን ላይ ነው የመጣ ነው። By the way በጣም ነው ደስ ያለኝ። በጣም በጣም ከምልሽ በላይ ማለት። ባህር ዳር የምታወቀው በብስክሌት ነው። ግን አሁን ብስክሌተኛው ብዙም አይደለም፣ ያው እየጠፋ መጥቷል ማለት ይቻላል። ባጃጁ ምኑ ምኑ እየበዛ ሲመጣ አብዛኛውም ሰው እየተገጨ ምን እያለ ምናምን ብዙም አይደለም አሁን ሳይክል ላይ። ይሄ መንገድ ግን እንደምታየው ለከተማ አቋራጭ ነው። ለአባይ ማዶ እዚህ አየር ጤና የሚባል ሰፈር ምቹ ነውና በቃ ያው ጥሩ ነው እላለሁ እኔ እንግዲህ።
ከትራንስፖርት በተጨማሪ ለጉብኝት እጅግ ቀልብ የሚስበው አዲሱ የአባይ ድልድይ ስድስት መኪናዎችን በአንድ ጊዜ የሚያስተናግድና በግራና ቀኝ ሁለት የብስክሌትና የእግረኛ መንገዶችን የያዘ ነው።